ጠቅላይ ሚኒስትር አብይ አህመድ ለትግራይ ልሂቃን ያቀረቡት የሰላም ጥሪ ከፖለቲካ ፓርቲዎች ትችት ገጠመው። የሰላም ጥሪው በመርህ ደረጃ የሚደገፍ ነው ያሉት ፓርቲዎቹ መንግስትን በችግሩ ፈጣሪነት ወቅሰዋል። በቆይታችን እንመለከተዋለን። ነዋሪዎች ሕጋዊ አይደለም በሚል በፍርድ ቤት የተሻረውንና በተለምዶ የጣራና ግድግዳ እየተባለ የሚጠራውን የቤትና የቦታ ግብር በአስቸኳይ እንዲከፍሉ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አሳሰበ። የጣራና ግድግዳ ግብር መመሪያው በፍርድ ቤት መሻሩን እናት ፓርቲ ትናንት በነበረው ጋዜጣዊ መግለጫ ቢያስታውቅም የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ግን ነዋሪዎች ያለ ቅጣትና ያለ ወለድ በጊዜው ግብሩን እንዲከፍሉ አሳስቧል። ይህም በቆይታችን የምንመለከተው ቀዳሚ ጉዳይ ነው። ሰላም ጤና ይስጥልን ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን ወደ እናንተ መድረሳቸውን ጀምሯል። Subscribe አድርጋችሁ እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። የኢትዮጵያ ልማት ባንክ የተበላሸ ብድርን ከማስመለስ አኳያ አሁንም ከባድ ችግር ውስጥ ነው ተባለ። ይህ የተባለው የባንኩ የ6 ወራት የአፈጻጸም ሪፖርት በሕዝብ ተወካዮች ምክር ቤት በተገመገመበት በትናንትናው ዕለት ነው። በግምገማው ባንኩ ባለፉት 6 ወራት የሰጣቸውን ብድሮች ከመሰብሰብና አዳዲስ ብድሮችን ከመልቀቅ አኳያ የተሻለ አፈጻጸም ቢያስመዘግብም የተበላሸ ብድርን ከማስመለስ አኳያ ግን አሁንም ከባድ ችግር ውስጥ ነው ተብሏል። የተበላሸ ብድርን ከማስመለስ አኳያ ያለው አፈጻጸም አሁንም የተለየ ትኩረትን የሚፈልግ እንደሆነም ነው በምክር ቤቱ የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ያሳሰበው። ባንኩ ቀደም ሲል ከነበረበት ውስብስብ ችግር ወጥቶ ለኢትዮጵያ ኢኮኖሚ እድገት አስተዋጽኦ በሚያደርጉ ግብርናና ማኑፋክቸሪንግን መሰል ዘርፎች አበረታች ተግባራትን ቢያከናውንም አሁንም ያልተሻገራቸው የማስፈጸም አቅም ክፍተቶች አሉ ያለው ቋሚ ኮሚቴው ክፍተቶቹን ትኩረት ሰጥቶ እንዲያስተካክልና በተለይም ባንኩን የሚመጥን ዘመናዊ የአሰራር ቴክኖሎጂን እንዲዘረጋ አሳስቧል። ባንኩ በማኑፋክቸሪንግ ዘርፍ በሰጣቸው ብድሮችና በብድሮቹ አመላለስ ላይ በቀረቡት የኦዲት ሀሳቦች ላይ ማስገንዘቢያዎችን የሰጠው የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በበኩሉ ባንኩ በመጪው አንድ ወር ውስጥ ፖሊሲውን የሚያስፈጽምበት አዲስ መመሪያ አጽድቆ ወደ ስራ እንዲያስገባ መመሪያ ሰጥቷል። የልማት ባንኩ የዘርፍ ፖሊሲ ከ3 ዓመታት በፊት በ2014 ዓ.ም ቢሻሻልም ባንኩ ፖሊሲውን ለማስፈጸም የሚያስችል መመሪያ ግን አልነበረውም። የበጀት ዓመቱ የ6 ወራት አፈጻጸሙ በሕዝብ ተወካዮች ምክር ቤት እስከተገመገመበት እስከ ትናንትናው ዕለት ድረስም ባንኩ ፖሊሲውን ለማስፈጸም የሚያስችል መመሪያ እንዳላዘጋጀም ነው ቋሚ ኮሚቴው የገመገመው። በመሆኑም ባንኩ እስከ መጪው ወር የካቲት 30 ቀን 2017 ዓመተ ምህረት ድረስ ፖሊሲውን መሰረት ያደረገ መመሪያ አዘጋጅቶና ጸድቆ ወደ ስራ እንዲገባ የምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስቧል። የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር እመቤት መለሰ በበኩላቸው የተበላሸ ብድርን ከማስተካከል አኳያ የሚቀረን ብዙ ነገር አለ ብለዋል። ከጥሬ ገንዘብ ፍሰት፣ ከአገልግሎት አሰጣጥና ከተደራሽነት ጋር በተያያዘ ህዝቡ የሚያነሳቸውን ቅሬታዎች ተከታትሎ ከመፍታት አንጻር ችግሮች አሉ ያሉም ሲሆን በአንዳንድ የሀገሪቱ አካባቢዎች ያሉ የጸጥታ ችግሮች እቅዶቻችንን በሚፈለገው ልክ እንዳናሳካ ተግዳሮት ሆነውብናልም ብለዋል። ዘመናዊ አሰራር ከመዘርጋትና ተቋሙን ሪፎርም ከማድረግ አንጻር የተሰጡ አስተያየቶችን በግብአትነት ወስደን ለማስተካከል እንሰራለንም ነው የባንኩ ፕሬዚዳንት ያሉት። ነዋሪዎች ሕጋዊ አይደለም በሚል በፍርድ ቤት የተሻረውንና በተለምዶ የጣራና ግድግዳ እየተባለ የሚጠራውን የቤትና የቦታ ግብር በአስቸኳይ እንዲከፍሉ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አሳሰበ። የጣራና ግድግዳ ግብር መመሪያው በፍርድ ቤት መሻሩን እናት ፓርቲ ትናንት በነበረው ጋዜጣዊ መግለጫ ቢያስታውቅም የአዲስ አበባ ገቢዎች ቢሮ ግን ነዋሪዎች ያለ ቅጣትና ያለ ወለድ ግብሩን በጊዜ እንዲከፍሉ አሳስቧል። የተላለፈው የንብረት ግብር መመሪያ ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ መመሪያ ነው በሚል እናት ፓርቲ የአዲስ አበባ ከተማ ሕዝብን በመወከል መመሪያው እንዲሻር ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ሐምሌ 17 ቀን 2015 ዓ.ም ክስ መስርቶ እንደነበር ይታወሳል። ፓርቲው የፍርድ ሂደቱን አስመልክቶ በትናንትናው ዕለት በሰጠው ጋዜጣዊ መግለጫም በአዲስ አበባ ከተማ አስተዳደር የተጣለው የጣራና ግድግዳ ግብር ተፈጻሚ እንዳይሆን ፍርድ ቤት መወሰኑንና ይህንንም ተከትሎ ላለፉት 2 ዓመታት ክፍያውን ሲፈጽሙ የነበሩ የከተማዋ ነዋሪዎችም የከፈሉት ገንዘብ እንዲመለስላቸው ጥያቄ እንዳቀረበ ማስታወቁን መዘገባችን ይታወሳል። ይሁን እንጂ በዛሬው ዕለት የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ ባወጣው ማሳሰቢያ በተለምዶ የጣራና የግድግዳ እየተባለ የሚጠራው የቤትና የቦታ ግብር ያለ ቅጣትና ያለ ወለድ የሚከፈልበት ጊዜ እየተጠናቀቀ በመሆኑ ግብር ከፋዮች ከወዲሁ ግብሩን እንዲከፍሉ ሲል ጠይቋል። የእናት ፓርቲ ፕሬዚዳንት ዶክተር ሰይፈስላሴ አያሌው እንደገለጹት የንብረት ግብር ማስተባበሪያ ጊዜያዊ ፕሮጀክት ጽሕፈት ቤት አጥንቶ ያቀረበውና በአዲስ አበባ ፋይናንስ ቢሮ አማካይነት ሚያዝያ 3 ቀን 2015 ዓ.ም በተጻፈ ደብዳቤ ሸኝነት ለሁሉም የከተማ አስተዳደር መዋቅሮች የተላለፈው የንብረት ግብር መመሪያ ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ መመሪያ በመሆኑ ፓርቲያቸው የከተማዋ ነዋሪ በመወከል መመሪያው እንዲሻር ክስ መመስረቱን ተናግረዋል። የፓርቲው የሕግና ስነ ስርዓት ክፍል ኃላፊ አቶ አለልኝ አስፋው በበኩላቸው ፍርድ ቤቱ ተጠሪ ማለትም የከተማ አስተዳደሩ የፋይናንስ ቢሮ ላቀረበው የመጀመሪያ ደረጃ መቃወሚያ የክስ ምክንያት የለውም የሚለውን አስተዳደሩ ሚያዝያ 3 ቀን 2015 ዓ.ም ያወጣው የንብረት ግብር የሕግ መሰረት የሌለውና መመሪያ እንዲያወጣ በሕግ ስልጣን ሳይሰጠው ያወጣው መመሪያ በፍርድ ሊሰረዝ ይገባል የሚል ሲሆን፣ ይህ ደግሞ በአዋጁ መሰረት የክስ ምክንያት ያለው ስለሆነ በዚህ ጉዳይ የቀረበው መቃወሚያ ፍርድ ቤቱ እንዳልተቀበለው ብይን መሰጠቱን አስረድተዋል። በዚሁ መሰረትም የአዲስ አበባ ፋይናንስ ቢሮ ሚያዝያ 3 ቀን 2015 ዓ.ም በተጻፈ ደብዳቤ ወደ ትግበራ እንዲገባ የተደረገውና በንብረት ክፍል ማስተባበሪያ ጊዜ ፕሮጀክት ጽሕፈት ቤት የተዘጋጀው የንብረት ግብር ማሻሻያ ጥናት ሰነድ መመሪያ መሆኑን፣ መመሪያውም በፌዴራል ስነ ስርዓት አዋጅ ቁጥር 1182/2015 ውስጥ የተደነገገውን የመመሪያ አወጣጥ መርሆችን በመከተል የወጣ ለመሆኑን፣ መመሪያው የወጣውም የንብረት ግብር አዋጅ ባልወጣበትና ተጠሪ መስሪያ ቤቱ ስልጣን ሳይኖረው የወጣ መሆኑንና ይህ የንብረት ግብር ለማሻሻል በሚል የተደረገው ጥናት በእነዚህ ምክንያቶች ተከልሶ ሕጋዊነቱን የሚያጣ መሆኑን ችሎቱ ደምድሟል። በመጨረሻ ሚያዝያ 3 ቀን 2017 ዓ.ም በፋይናንስ ቢሮ በኩል ወደ ተግባር እንዲለወጥ የተጻፈው የግብር ማሻሻያ ጥናት ሰነድ በፍርድ ቤቱ መመሪያ መሆኑ ስለተረጋገጠም ተፈጻሚነት ሊኖረው አይገባም ተብሎ መመሪያው እንዲሻር ፍርድ ቤቱ ጥር 9 ቀን 2017 ዓ.ም ባስቻለው ችሎት በሙሉ ድምፅ ውሳኔ መስጠቱንም ነው አቶ ዋለልኝ የገለጹት። ይሁንና ቢሮ ያቀረበው ይግባኝ ባለመኖሩ ፓርቲው ክሱን መርታቱ ታስቦ መግለጫ መስጠቱን የገለጹት አቶ ዋለልኝ ግብሩ እንዲታገድ መወሰኑን ተከትሎ እስከዛሬ ክፍያውን ሲፈጽሙ የቆዩ ነዋሪዎች ገንዘብ ተመላሽ ይደረጋሉ በሚል ለቀረበላቸው ጥያቄም ቢሮው ይግባኝ ሊጠይቅ ይችላል በሚል ፍርድ ቤቱ ውሳኔ ባይሰጥበትም ጥያቄውን እንደሚያነሱ ግን ተናግረዋል። እስካሁን ባለው ሂደትም ከ228,222 የቤትና የቦታ ግብር ከፋዮች 2.24 ሚሊዮን ብር መሰብሰቡን ያስታወቀው የገቢዎች ቢሮ በአዲስ አበባ ከተማ ይህን ግብር እንዲከፍሉ የሚጠበቅባቸው ነዋሪዎች ቁጥር 429,829 መሆናቸውንም ገልጿል። ነዋሪዎቹን በቶሎ ክፈሉ ሲል ያስጠነቀቀው የገቢዎች ቢሮ የቤትና ቦታ ግብር አዋጅ ከ1968 ዓ.ም ጀምሮ በተለምዶ የአፈር፣ የቤትና የጣሪያ በሚሉና መሰል ስያሜዎች እስከ የካቲት 30 ድረስ የሚሰበሰብ የግብር አይነት ነው ሲል አመልክቷል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ ለትግራይ ልሂቃን ያቀረቡት የሰላም ጥሪ ከፖለቲካ ፓርቲዎች ትችት ገጠመው። የሰላም ጥሪው በመርህ ደረጃ የሚደገፍ ነው ያሉት ፓርቲዎቹ መንግስትን በችግሩ ፈጣሪነት ወቅሷል። ሪፖርተራችን ልቧም አታክልቲ ተጨማሪ አላት።
የትግራይ ሕዝብ በስጋት ውስጥ እንዲኖር ከማድረግ ተቆጠቡ ሲሉ ጠቅላይ ሚኒስትሩ ጥሪ አቅርበዋል። ፓርቲዎቹ በበኩላቸው በጠቅላይ ሚኒስትሩ መግለጫ ዙሪያ አስተያየታቸውን ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ትላንት አመሻሹን በትግርኛ ቋንቋ ባወጡት መግለጫ የትግራይ ሕዝብ ከነበረበት ችግር ሳያገግም አሁን ሰላምና ምቾት ላይ ባልሆነበት ሁኔታ ወደ ልማት እንዲገባ መስራት ሲገባ ዳግም በጦርነት ስጋት ውስጥ እንዲኖር መደረጉ ተገቢ አይደለም ብለዋል። የትግራይ ሕዝብ ከምንም በላይ ሀገሩን ወዳድ ነው ያሉት ጠቅላይ ሚኒስትሩ ለሰላምም ትልቅ ዋጋ የሚሰጥ ሕዝብ መሆኑ የአደባባይ ሀቅ ነው ሲሉ ገልጸዋል። እንዳለመታደል ሆኖ ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተለያዩ ምክንያቶች ባጋጠሙ ቅሬታዎች ምክንያት የትግራይ መሬት የጦርነት ምድር ሆኖ ቆይቷል ያሉት ጠቅላይ ሚኒስትር አብይ አህመድ፣ በተካሄዱ ጦርነቶችም የትግራይ ሕዝብ ምን አገኘ፣ ምን ተጠቀመ የሚለው ጥያቄ ግን ምላሽ ሊያገኝ ይገባል ሲሉ ገልጸዋል። የሚስተዋሉ ችግሮችንም ቁጭ ብሎ በመነጋገር መፍታት እንደሚገባና ችግሮቹም የሕዝብን አንድነት በሚያጠናክሩ መልኩ መፍታት እንደሚያስፈልግ ጠቅሰው፣ ከፌዴራል መንግስትና ከሌሎች ኃይሎች ጋር የሚኖረውን ልዩነት በህገ መንግስቱና በዲሞክራሲያዊ መንገድ ለመፍታት ዝግጁ መሆን እንደሚገባም አስገንዝበዋል። ይህንን በሚመለከት ከሪፖርተር ጋር ቆይታ ያደረጉት የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ የአዲስ አበባ ኮሚቴ አመራር አቶ ይስሐቅ ወልዳይ ጠቅላይ ሚኒስትሩ ለትግራይ ሕዝብ ያስተላለፉት መልእክት ማወደስ ይበዛዋል ያሉ ሲሆን፣ ጠቅላይ ሚኒስትሩ በክልሉ አመራሮች መካከል ከፍተኛ ችግር ሲፈጠር እንዳላየ ሆነው ከቆዩ በኋላ አሁን ላይ ይህን መግለጫ ያወጡበት አንድምታ መታየት አለበት ብለዋል። በክልሉ የተፈጠሩት ችግሮችም በህወሀት አመራሮች ብቻ የተፈጠሩ ችግሮች ናቸው ብለው እንደማያምኑም ተናግረዋል።
በትናንትናው ዕለት ጠቅላይ ሚኒስትሩ ዶክተር አብይ አህመድ በትግራይ በትግርኛ ትንሽዬ ዘለግ ያለ ጽሁፍ፣ በጽሁፉ ላይ አብዛኛው ያው እንትን ነው፣ የትግራይ ማወድስ ወይም እንኳ ዲስኩር ብዬ ነው የምገልጸው። አብዛኛው ዲስኩር ነው። በመጨረሻ አካባቢ ያለችው ነች ማሰሪያዋ። በመጨረሻ ለትግራይ ልሂቃን፣ ምሁራን፣ የንግድ አካላት፣ በንግድ ላይ የተሰማሩት የሚዲያ አካላትም ይላል። ለእነሱ ነው መልእክቱ የሚያስተላልፈው። ዘንድ በሀሳቡ ደረጃ ያው ሰላም እንዲያሰፍኑ፣ ልዩነታቸውም በጠረጴዛ ዙሪያ እንዲፈቱ፣ ከፌዴራል መንግስትና ከሌሎች ኃይላትም ያላቸውን ችግር በጠረጴዛ ዙሪያ እንዲፈቱ ነው የሚለው። በመግለጫ ብቻ ነው ወይ መወሰን የሚገባው የሚለውን ግን መታየት አለበት። የትግራይ የፖለቲካ ትኩሳትስ አሁን ነው ወይ የጀመረው? እቺ መግለጫ ስለምንድን ነው ዛሬ የተፈለገችው የሚለው እንድምታዎችን ማየት በጣም ተገቢ ነው ብዬ አምናለሁ። በትግራይ ዘርፈ ብዙ ችግሮች፣ በተለይ post war ከፕሪቶሪያ በኋላ በተለይ ደግሞ ዘርፈ ብዙ የሆኑ ችግሮች አሏት። በኢኮኖሚው፣ በስራ አጥነቱ፣ በፖለቲካው እየታመሰች እንግዲህ ትግራይ ለዜጎቿ ተስፋ የሚቆርጡባት እናቶች አሁንም ዳግም በተለይ እናውቃለን፣ የትግራይ እናት እንባ አሁንም ትኩስ ነው። መርዶ ያልተነገራት እናት አለች። ይህም እንዳለ ሆኖ ግን አሁንም የጦርነት ስጋት አላት። በተለይ ሁለቱም ፖለቲከኞች በሚያደርጉት ሽኩቻ እነዚህ በሙሉ 2 ዓመታት በሚያልፉ ጊዜ የፌዴራል መንግስት ሰምቶ እንዳልሰማ፣ አይቶ እንዳላየ ከማለፍ የዘለለ ምንም የፈየደው ነገር የለም። እሱ ብቻ አይደለም። በእነዚህ በትግራይ ላይ ያጋጠሙ ችግሮችን ምንጫቸውን በሙሉ በትግራይ ፖለቲከኞች ወይም ደግሞ በሁለቱም ህወሀቶች አመንጭነት ወይም ችግር መነሻነት ብቻ ናቸው ብዬ አላስብም።
የፌዴራሉ መንግስት በክልሉ ሰላም እንዲመጣ ከፈለገ የራሱንም ኃላፊነት መወጣት አለበት ያሉት አቶ ይስሐቅ በተለይም የሉዓላዊነት ጉዳይ ትኩረት እንደሚሻ ይናገራሉ።
የኢትዮጵያ ሉዓላዊነት ዳር ድንበር የመጠበቅና የማስጠበቅ ግዴታ አለበት ተብሎ ይታሰባል። በተግባር ግን እያየን ያለ ነው። በተለይ ደግሞ ወደ ትግራይ እናመጣዋለን። እንደ ሀገር እያየን ያለ ነው። በተለይ ብልጽግና የሚመራውን መንግስት ስለ ሉዓላዊነት፣ ስለ ኢትዮጵያ sovereignty territory ጆሮ ዳባ ያለበት፣ 4 ኪሎ እስካልተነካ ድረስ ምንም አይደለም አይነት ነው የሚታየው። ምክንያቱም ኢትዮጵያ በዙሪያዋ በብዙ መልኩ ሉዓላዊነት የተደፈረች ሀገር እንደሆነች ነው የሚታየው። በደቡብ ሱዳን፣ በሰሜን ሱዳን፣ በኤርትራ በኩል ጭምር በምናይበት ጊዜ ብዙ ጉማን ደቡብ ሱዳን ብዙ መሬት ገፋ አድርገው ገብተዋል። ሰሜን ሱዳን ተመሳሳይ፣ በቅርቡ ደግሞ በጅቡቲ ያው አፋር አቅራቢያ ሉዓላዊነት መድፈር ነው አንዱ ማለት ትልቁ ማሳያ ነው። የኢትዮጵያ መንግስት ምንም ማለት አልቻለም። በዚህ ብዙ ንጹሐን ሞቷል። በዚህ ሰለባ እንግዲህ የአየር ክልል ደፍረው መምጣት ምን ማለት እንደሆነ ይታወቃል። ኢትዮጵያ በተለይ በዚህ በቀጠናው የነበራት ቅቡልነት፣ የነበረው የዲፕሎማሲ ሉዓላዊነት በዜሮ የተባዛበት ሆኖ በተለይ ደግሞ በሉዓላዊነት የሚባለውን ግን ምንም ምንም ማለት እንግዲህ በኢትዮጵያ አሁን በጦርነት ነው ያለ።
ሌላኛው ከሪፖርተር ጋር ቆይታ ያደረጉት የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር አቶ ዘሪሁን ገብረ እግዚአብሔር በበኩላቸው ጠቅላይ ሚኒስትሩ በትግራይ ውስጥ ሰላም እንዲመጣ ጥሪ ማስተላለፋቸው የሚደገፍ ቢሆንም የፌዴራሉ መንግስት ራሱን ቆም ብሎ መመልከት እንዳለበትም ገልጸዋል። የፕሪቶሪያው ስምምነት የተፈራረመው ከህወሀት ጋር እንደመሆኑ በአቶ ጌታቸው ረዳ ከሚመራው ጊዜያዊ አስተዳደር ጋር ሳይሆን ከስምምነቱ ፈራሚዎች ጋር በቅርበት ቢነጋገር የመፍትሄው አካል መሆን እንደሚቻልም አመላክተዋል።
አንጃ ሆኖ የመጡ ቡድኖችን ሁለቱን የማስማማት ያለምንም ወገናዊነት ለአንዱ ካለመወገን ሁለቱንም የማስማማት፣ ካልሆነ ግን ከፍተኛውን ነገር የሚወስደው እዛ ሀገር ላይ ያለው የፊርማ የፈረመው አካል ነው የሚለው። ያ ሲሆን ግን መንግስት ዝም ብሎ በጉልበት ገብቶ እንደፈለገው ይሆናል ማለት ትንሽ አስቸጋሪ ነው አሁን ያለው ሁኔታ። ፌዴራል መንግስት በእርግጥ ይመለከተዋል ሰላምና ጸጥታው። ነገር ግን የፕሪቶሪያ ስምምነት በህወሓትና በፌዴራል መንግስቱ የተከናወነ ይመስለኛል። ስለዚህ ይልቁኑ ፌዴራል መንግስቱ አሁን አማካሪ council ምናምን council እያለ ከሚገባ ይህንን የፕሪቶሪያ ፊርማ የፈረመውን ህወሓትን ጋር ቢነጋገርና ሰላሙን የማስጠበቅ ሁኔታ ቢሰጥ ይቻላል። ለምን ቢባል ምርጫ እስከሚመጣ ድረስ ውሉ የተፈረመው ከህወሓት ጋር ነው፣ ከአቶ ጌታቸው ጋር አይደለም፣ ከአማካሪ ቦርዱ ጋር አይደለም። ስለዚህ አሁንም ያችን የፕሪቶሪያ ፊርማ ያፈነገጠ እንዳይሆን እንሰጋለን። ለምን ቢባል ሌላ ዙር ጦርነት፣ ሌላ ዙር እልቂት ከሚመጣ ተቆጥበን መንግስት ማድረግ ያለበት ይሄ ፊርማውን ከፈረመ አካል ጋር face to face ቢነጋገርና ሰላምን የማስጠበቅ ሁኔታ ሁለቱ ቢጨርሱ።
አሁን ላይ ትግራይና የትግራይ ሕዝብ ከጦርነት ነጻ ሊሆን ይገባል ያሉት ጠቅላይ ሚኒስትር አብይ አህመድ በተለይም የትግራይ ልሂቃን ልዩነቶቻቸውን በመግባባትና የትግራይ ሕዝብን አንድነት በሚያረጋግጥ መንገድ ሊፈቱ እንደሚገባ ማሳሰባቸው ይታወሳል።
ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦቻችን የሰዓቱ መረጃዎቻችን እያደመጣችኋቸውን ይመስሉ ነበር። ስላደመጣችሁን እያመሰገንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝንም በዚሁ ተሰናበትን። ጤና ይስጥልን።